ጆሲን ወደዚህ ጠራዋለሁ። የእግዚአብሔርን ቃል ደግሞ ያስተምረናል።
እንደምን ከርማችኋል? ሁሉ ሰላም ነው? እስኪ አጠገባችሁ ያለውን ሰው እንኳን ደህና መጣህ በሉት። በደንብ በሉት እስኪ እንኳን ደህና መጣህ በሉት። ክብር ለኢየሱስ ይሁን። ሁሉን ደህና የሚያደርግ ጌታ ደህና አድርጎን ስለተገናኘን ዳግም እግዚአብሔር ይባረክ። ብዙ አትደርሱም፣ አትሻገሩም፣ አትሄዱም የሚል ነገር እያለ ሁሉን አሳልፎ ግን እዚህ ያደረሰን ጌታ ክብር ለእርሱ ይሁን። እግዚአብሔር መልካም አባት ነው። የሚገባን አንድ ነገር የእግዚአብሔር መልካምነት ብቻ ነው። ከሁኔታ ሁሉ በላይ ምንም ነገር በሕይወታችሁ ሊያልፍ ይችላል። ምንም ነገር ሊመጣ ይችላል። ምንም ነገር ሊሄድ ይችላል። እንደ እግዚአብሔር ያለ ግን ማንም የለም። ማዕበሉም ያልፋል፣ ሁሉም ነገር ያልፋል። ይዘነው እስከ ዛሬ የተገኘ ነው ጌታን ብቻ ነው። ፍቅሩ ያልተለወጠ፣ በሁኔታዎች ያልተለወጠ ብቸኛ ጌታ እንኳን ኢየሱስ ሆነ። ደስ ሊላችሁ የሚገባው ነገር በሕይወት ዘመናችሁ ከመረጣችሁት ምርጫዎች ሁሉ ምንም የማትጸጸቱበት ምርጫ ኢየሱስን የያዛችሁ፣ ኢየሱስን ያላችሁበት፣ ስለሱ በብዙዎች ዘንድ ተነቅፋችሁ ሊሆን ይችላል። ጌታን በመያዛችሁ ኢየሱስ ኢየሱስ ብለሽ ምን ሆነልሽ፣ ኢየሱስ ኢየሱስ ብለህ ምን ሆነን ብዙ ተብለን ሊሆን ይችላል። ግን ፈጽሞ የማንጸጸትበት እውነተኛ ምርጫ፣ በሕይወታችን ጸጸት የሌለበት ምርጫ ኢየሱስ ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን አብዝተን እንባርካለን። እስኪ እንጸልያለን ሁላችንም። አቡን ወደዚህ ጋብዛታለሁ። እስኪ ብንጸልይ ደስ ይለኛል። ጌታን እናመሰግነዋለን።
እንጸልያለን። ሃሌሉያ ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ሃሌሉያ። ሁላችንም ተስማምተን እንጸልያለን። ሃሌሉያ። ጸሎትን የሚሰማ አምላክ በዚህ አለ። ልመናን የሚሰማ አምላክ በዚህ አለ። አሁን ወንድማችን እንደተናገረው በእግዚአብሔር እርዳታ መጥተን እዚህ ደርሰናል። እስከዚች የጠበቀን እግዚአብሔር፣ እስከዚህ ሰዓት ያገዘን እግዚአብሔር፣ ልዑል እግዚአብሔር ፈጣሪያችን በስማችን የሚያቀን የጠራን ሃሌሉያ በዚህ አለ። ሃሌሉያ ሃሌሉያ። አዲስ ነገር ማድረግ ልማዱ የሆነ፣ ድንቅ መስራት ልማዱ የሆነ፣ ተአምር መስራት ያላለቀበት አምላክ በዚህ አለ። ያልጨረሰ ሃሌሉያ ሃሌሉያ። ያበቃለትን ነገር የሚቀጥል፣ ተስፋ የተቆረጠበትን ነገር የሚቀጥል ሃሌሉያ ጌታ በዚህ አለ። እናመሰግነዋለን። እርሱን ልናመልክ ተሰብስበናል። እርሱን ብለን መጥተናል። ሃሌሉያ ልናየው መጥተናል። ፊቱን ፈልገን መጥተናል። ሃሌሉያ ተናገረን እንበለው። ሳትነካን እንዳመለክን በአምልኮ በመካከላችን እንደነበርክ አሁንም ሳትነካን በቃል ሳትናገረን ሳትፈውሰን እንዳንወጣ እንለዋለን ጌታ። ሃሌሉያ። የሚሰማ አምላክ አለን። የሚናገር አምላክ አለን። የሚፈውስ አምላክ አለን። የሚያበረታ አምላክ አለን። የከበደንን ነገር የሚያንከባልል አምላክ አለን። ጥያቄ የሆነብንን ነገር የሚያስወግድልን አምላክ አለን። ድንጋዩን ማን ያንከባልልናል ባሉ ጊዜ የሚያንከባልለው ጌታ ነበረ። ሃሌሉያ። የሚያንከባልል ጌታ ተንከባሎ እናገኘዋለን። ከዚህ ስንወጣ ተንከባሎልን፣ ተወግዶልን፣ ተነስቶልን እናገኘዋለን። እኛ ግን እንዘጋጅ፣ በቃል ውስጥ ራሳችንን ለማግኘት፣ በቃል ውስጥ ራሳችንን ለማኖር፣ እንደ ቃሉ ለመኖር። ሃሌሉያ። ጌታን እናመሰግነዋለን። ፊትህን ፈልገናል ጌታ ሆይ፣ ምንም ነገር አያመጣንም። በዚህ ስፍራ ፊትህን ፈልገን መጥተናል። ሰንበት ስለሆነ አልመጣንም። እርስ በርስ ልንተያይ ለቀጠሮ አልመጣንም። ነገር ግን ከአንተ ጋር ቀጠሮ አለኝ በሉት። ከአንተ ጋር ጉዳይ አለኝ በሉት። ከአንተ ጋር ነገር አለኝ በሉት ኢየሱስን። ሃሌሉያ። ስለ የትኛውም ነገር፣ ስለ ኢትዮጵያ ምድራችን።
ቢሆን፣ ስለዚች ምድር ቢሆን፣ ስለ ልጆቻችን ቢሆን፣ ስለ የትኛውም ስለ ጤንነታችን ቢሆን ከአንተ ጋር ብቻ ጉዳይ አለን ይበሉት ጌታ። የሚሰማ አምላክ አለን። የሚመልስ አምላክ አለን። የሚናገር አምላክ አለን። ጆሮን የሰጠ ይሰማል፣ ዓይንን የሰጠን ያያል። ሬባዲያ ማሴም ሳራባጋዲያ ባሲያ እፈልግሃለሁ እንለዋለን ጌታ፣ እንፈልገዋለን። የአብርሃም የይስሐቅ የያዕቆብ አምላክ ጌታ ኢየሱስ እናመሰግንሃለን። አባታችን እናመሰግንሃለን። ፈጣራችን እናመሰግናለን። ሁሉን ማድረግ የምትችል ጌታ፣ ድንጋዩን ማንከባለል የምትችል፣ ስልጣን ያለ፣ የምታይ፣ የምትመልስ፣ በዛሬው ጠዋት ደግሞ ጌታ ሆይ ከእጅህ ብቻ ሳይሆን ጌታ ሆይ ፈልገን ብቻ ሳይሆን ጌታ ሆይ ልባችንን በፊት ልናፈስ መጥተናል። እግዚአብሔር አባት ሆይ ዝም ብለን ብንመጣ፣ ልባችንን ሰውረን ብንመጣ ሳንነካ ከዚህ እንሄዳለን። ዛሬ ግን ልባችንን በፊት እንከፍታለን። በአምልኮ እንደተናገርከን እንዳናገርከን በቃል ተናገረን። ተለውጠን ከዚህ ስፍራ እንውጣ። መንፈሳችን ተነቃቅቶ እግዚአብሔር አባት ሆይ ለብዙዎች መድኃኒት ለመሆን፣ ለብዙዎች መፍትሄ ለመሆን፣ ለብዙዎች ጥያቄ ዛሬ እግዚአብሔር ምድር ሁሉ እግዚአብሔር በምድር ላይ ያለ ሰው ሁሉ ግራ ተጋብቶ ንግግር በበዛበት ዘመን ጌታ ሆይ እኛ ግን ንግግራችን አንተን የሚገልጽ ሆኖ ከዚህ እንድንወጣ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስም በዚህ በፋሲካ ዋዜማ እግዚአብሔር የዘላለም አምላክ ሆይ የራማጋዲያ ላባሴን ሳራባጂያስያ ጌታ የዘላለም አምላክ ሆይ መምጣትን ወደ እኛ እንድትመጣ፣ እንድትገለጥልን፣ እንድትመለከተን፣ እንድታየን በኢየሱስ ክርስቶስም ወንድሜ በዚህ ቆሞ ሲያገለግለን በሐሳባችን፣ በመንፈሳችን፣ በህልውናችን ጌታ ሆይ ካንተ ሳንነካካ እንዳንወጣ ተናገረን ኢየሱስ፣ ተናገረን ኢየሱስ። የሚሰማ ልብ እግዚአብሔር ሆይ የሚያስተውል ልብ እግዚአብሔር ሆይ እንዲሆንልን በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ክርስቶስም ለምድራችንም እግዚአብሔር ሆይ እንጸልያለን። ጌታ ሆይ ተጀምሮ ስለማይቀር እግዚአብሔር ሆይ መጎብኘቷ እግዚአብሔር ሆይ ሰሞነኛ ስለማይሆን፣ ጊዜያዊ ስለማይሆን እግዚአብሔር ሆይ ለአንድና ለመጨረሻ ጊዜ እጅህን ወደ ኢትዮጵያ ስለዘረጋ እናመሰግንሃለን። እግዚአብሔር ሆይ፣ እግዚአብሔር ሆይ የገባህላት የተስፋ ቃል ጌታ ሆይ ተንጠልጥሎ በአየር ላይ የሚቀር ሳይሆን የምናየው በዘመናችን ኢትዮጵያ ተጎብኝታ እግዚአብሔር የዘላለም አምላክ ሆይ ትውልድ አንተን አውቆ ትውልድ በአንተ ተደስቶ እግዚአብሔር ለዛች ምድር ጥብቅና ቆሟል ብሎ ስላንተ መስክሮ ስለምናልፍ እናመሰግናለን። እግዚአብሔር ሆይ በቃ ስላልክ የዛችን ምድር መከራ፣ የዛችን ምድር ብሶት፣ የዛችን ምድር ውጣ ውረድ በቃ ስላልክ እናመሰግናለን። እግዚአብሔር ሆይ አንተ በቃ ያልከውን ነገር እኛ አናሟርትም፣ እኛ ደጋግመን አንናገርም። እግዚአብሔር ሆይ በቃ ብለሃልና ከሀሳቢ ጋር እንስማማለን። አቁመኸዋልና አግደኸዋልና ክፋትን እግዚአብሔር አባት ሆይ በቃ ብለሃልና እግዚአብሔር ሆይ እልቂትን እግዚአብሔር አባት ሆይ እናመሰግንሃለን። ከአንተ ሀሳብ ጋር ተስማምተን ምድራችንን ለእጅ አሳልፈን ሰጠን በክርስቶስ ኢየሱስ ስም አሜን።
ሃሌሉያ! እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በጣም ይደንቃል። ጌታ ድንቅ ነው። ይህንን ድንቅ ጌታ ይዘናል። ኢየሱስን ይዘን ካልተደነቅን በምን እንደምንደነቅ አላውቅም። እኔ እንደው ከጸሎቱ በኋላ ሁሉ በወርድ በቂ ነበር። ምክንያቱም በቃ የእግዚአብሔር መገኘት ስላለ፣ እግዚአብሔር presence ስላለ ከዚህ በላይ ምንም አንፈልግም። እግዚአብሔር ከተገኘልን የኔ ብዙ ንግግር አይደለም፣ የእሱ መገኘት በቂ ነው። ኢየሱስ ጌታ ነው። እግዚአብሔር ምን እንደሚያስደስተው ታውቃላችሁ? የኢየሱስ ስም ሲጠራ፣ ኢየሱስ ከፍ ከፍ ሲደረግ። ምክንያቱም ስለ ክርስቶስ ሲናገር እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ነው ያለው። ኢየሱስ ጌታ ነው። ሌላ የምንሰማው ታሪክ የለንም።
የምንሰማው ኢየሱስን ነው። እርሱም በጎቼ ድምፄን ይሰማሉ ይከተሉኛል ብሏል። ስለዚህ የጌታችንን ድምፅ እንሰማለን። ይሄ መልካም ጌታ፣ ይሄ መልካም አባት፣ ክብር ለጌታ ይሁን። ሰው ዛሬ በኢየሱስ ካልሳቀ በሕይወቱ ላይ ጥያቄ አለ ማለት ነው። ኢየሱስ ካላሳቀን፣ ኢየሱስ ካላስደነቀን፣ እርሱ የሰራው የመስቀል ስራ ካላስደነቀን ገና ክርስትና አልገባንም ማለት ነው። ከዚህ በላይ የሚያስደንቅ ነገር የለም። ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ብሏል። የመጨረሻ የፍቅር ጥግ በቀራንዮ መስቀል ላይ ተገለጠ ነው። ክብር ለኢየሱስ ይሁን። የተአምራቶች ሁሉ ተአምራት ኢየሱስ ጌታ ነው። በኢየሱስ የተሰራው የመስቀል ስራ ነው። የመስቀሉ ሚስጥር ፋሲካ ብለን የምናከብረው ፋሲካችን ክርስቶስ ታርዷልና ይላል እግዚአብሔር ቃል። ስለዚህ ከዚህ በላይ እንደው ሌት ተቀን የምንደነቅበት ሌላ ታሪክ የለም። ሚሊዮነር አይደለም multi millionaire። ለምን ሰው ዓለምን ሁሉ ቢያተርፍ ብሏል አይደል እንዴ? ነፍሱን ቢያጎድል ምን ይጠቅመዋል? ዓለም ሁሉ በእኔ ስም ቢመዘገብ ያሉ ንብረቶች ሁሉ ክርስቶስን አይተካከለውም። ከዳንበት ከዘላለም ቁጣ፣ ከዳንበት ከዛ ከዘላለም ፍርድ የሚበልጥ ነገር የለም። ያም ፍቅር በመስቀል ላይ ተገልጧል። ክብር ለኢየሱስ ይሁን። ያ ፍቅር በመስቀል ላይ በቀራንዮ መስቀል ላይ ተገልጧል። ዛሬ እግዚአብሔር አዲስ የሚሰራው ታሪክ የለም። ኢየሱስ ክርስቶስ በመስቀል ላይ ሆኖ ተፈጸመ። ዛሬ ግራ ያጋባችሁ ነገር አለ። ጥያቄ የፈጠረባችሁ ነገር አለ። ጌታን መከተል እንደው አንዳንድ confused ያደረጋችሁ ነገር አለ። ያ የመንገዱ ባህሪ ነው። ክብር ለኢየሱስ ይሁን። እግዚአብሔር ላይ ግን ጥያቄ የለንም። ለምን? መድረሻችንን አውቀነዋል። ገና እስከ ጅማሬው መድረሻችን ገብቶናል። አልፋ ኦሜጋ የሆነው ጌታ ዘላለም ውስጥ ከቶናል። መዳናችን ከዚህ በላይ የሚያስደንቅ ድንቅ ነገር የለም። ክብር ለጌታ ይሁን። ሁሉ ነገር ዛሬ የተመኛችሁት ነገር ሲሆን ምናልባት ለአንድ ሳምንት ትደሰቱበታላችሁ። ሰዎች ለወዳጅ ለዘመዶቻችሁ ሁሉ ብላችሁ እንዲህ ሆነልኝ እኮ፣ እንዲህ ልጄ graduate አደረገ፣ ይሄ ሆነልኝ፣ ያ ሆነልኝ፣ አገባው፣ ልጅ ወለድኩ፣ ብዙ ደስታዎቻችንን የምንገልጽባቸው ነገሮች አሉ። ግን ይሄ ሁሉ ደስታ ጊዜያዊ ነው። አሁንም ሌላ ጥያቄ ይኖረናል። ከደስታችን ማግስት እንደገና ሌላ ጥያቄ አለ። አሁንም ከደስታ ማግስት ሌላ ጥያቄ አለ። ግን በክርስቶስ የተሰጠን ይህ ዘላለም ሕይወት ተደንቀን የማንጨርሰው፣ አውርተን የማንጨርሰው፣ ሁልጊዜ አዲስ የሆነው ነገር እርሱ ብቻ ነው። ክብር ለጌታ ይሁን። እኛ ማንን የዘላለም መንግስት ወራሽ እንሆን ዘንድ የትኛው የዘር background ኣችን ነው? የትኛው መልካምነታችን ታስቦልን ነው? ግን ደካሞችና ኃጢአተኞች ሳለን ጌታ እግዚአብሔር ዘመኑ ሲደርስ ክርስቶስን ልኮ ለኃጢአተኞች እንዲሞት እንዳደረገው ሮሜ ላይ ይናገራል። ይህንን ቃል ለደካሞችና ለኃጢአተኞች የመጣ ጌታ። ብዙዎች እኮ ባለጸጎችና ለዚህ ሕይወት ይገባሉ የምንላቸው ሊኖሩ ይችላሉ። ግን የማይገባንን እኛን የመንግስቱ ወራሾች አደረገ። በዚህ ሳምንት አንድ ጽሑፍ ላይ አንዲት ነገር ሳነብ ምን ይላል? ምሮን እንጂ መርምሮን ቢሆን ማን በፊቱ ይቆም ነበር? ምሮን ምህረት አግኝተን እንጂ መርምሮን ቢሆን ማን በፊቱ ይቆማል? ስለዚህ ብቃት የሆነን ኢየሱስ፣ በአብ ፊት እንድንቆም በእግዚአብሔር መንግስት ወራሾች እንድንሆን ብቃት የሆነን ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። ዕዳችንን የከፈለ ኢየሱስ ክርስቶስ እዚህ ላይ ይታያችኋል። ምን ይላል ከላይ? ተከፍሏል። Paid። ይከፈላል አይደለም፣ already ተከፍሏል። ከታች ይታያችሁ እንደሆነ አላውቅም። ከሞት ወደ ህይወት፣ ከበሽታ ወደ ጤንነት፣ ከድህነት ወደ ብልጽግና፣ ከኃጢአት ወደ ጽድቅ፣ ከሐዘን ወደ ደስታ፣ ከእንባ ወደ ሳቅ ተከፍሏል። ክብር ለእግዚአብሔር ይሁን። ድጋሚ ኢየሱስ ክርስቶስ መጥቶ አይሞትልንም። Already አንድ ጊዜ ተፈጽሟል በመስቀል ላይ። የኔና የእናንተ ችግር ከዚህ አያልፍም። ሁሌ ወደ መስቀሉ ስትዞሩ፣ ወደ ጌታ ስትመለከቱ የሚላችሁ ነገር ምንድን ነው? ተከፍሏል። ክብር ለኢየሱስ ይሁን። የኃጢአት ዕዳ ተከፍሏል። እግዚአብሔር እኮ አሁን የእኛ ጥያቄ አብዛኛው ሰማያዊ ጥያቄ አይመስለኝም። ስለ ምድራዊ ጥያቄ ነው አብዛኛው አጀንዳዎቻችን። የሚገርመው ግን ከማይቻለው ነገር ነው እኮ እግዚአብሔር ያስጀመረን።
ሰማይ አስቀምጦን ነው እኮ የጀመረው። ክብር ለኢየሱስ ይሁን። የሰማይ ዜጋ ናችሁ ብሎ እኮ ነው በምድር የጀመረው ኑሯችንን። ክብር ለኢየሱስ ይሁን። ወደ ጌታ ስንመጣ ሰማይ በአብ ቀኝ ተቀምጣችኋል ተብለን ነው የተጀመረው ህይወት። እንግዲያው ያን ታላቅ የማይቻልን ነገር ያደረገ አምላክ የኔና የእናንተ ጥያቄ ኢምንት ነው ዛሬ እግዚአብሔር ፊት። ስለዚህ ለሚነዘንዛችሁ መንፈስ በዙሪያችሁ ለሚመጣ ሁሉ መልሳችሁ ምንድን ነው? ተከፍሏል። የበሽታ ጥያቄ ተከፍሏል። ለምን? በመገረፉ ቁስል ተፈውሳችኋል። ትፈወሳላችሁ አይደል? Already ተፈጽሟል። እዚህ ጋር ያልተፈጸመ አንዳች ታሪክ የለም። ክብር ለጌታ ይሁን። አንድ ጊዜ ለ check up ሄጄ በቤተሰብ ይሄ አይነት በሽታ አለ ወይ ያው ትጠየቃላችሁ። ምክንያቱም እንኳን የቤተሰብ አይደለም በራሴ ላይ እንኳን እውቅና መስጠት አልፈልግም ቢኖር እንኳን። ለምን ለእኔ የተሰበከኝ ወንጌል ሌላ ነው። በሐኪም አድርጌ ለሰይጣን ማረጋገጫ ሰጥቼ ዘመኔን ሁሉ እንዴ አጎቴ፣ አክስቴ፣ ቅድመ አያቴ በዚህ ነው የሞቱት ብዬ በስጋት ለምን እኖራለሁ? ስለዚህ እኔ ጤነኛ ነኝ፣ እኔ የማውቀው ታሪክ የለም አልኩኝ። ክብር ለኢየሱስ ይሁን። የእኔ ታሪክ የተጀመረው በቀራንዮ ነው። ቅድም እህታችን ቤቲ ስትዘምር ምን ብላለች? ታሪክ የጀመረው የት ነው? በቀራንዮ ነው። ኢየሱስ ጌታ ነው። በዛ በቀራንዮ የተጀመረ ታሪክ የውድቀትና የውርደት ታሪክ አይደለም። ለእኔና ለእናንተ የድል ታሪክ ነው። ጌታ ገና ሲወለድ እንኳን የምስራች ነው የነገሩት መላእክት። የምስራች ዛሬ በዳዊት ከተማ አዳኝ ተወልዶላችኋልና። ክብር ለኢየሱስ ይሁን። ማን ተወልዷል? አዳኝ ተወልዶላችኋል። ወገኖቼ ዛሬ ደጋግሜ ይሄን ነገር እላችኋለሁ። በጌታ በኢየሱስ ካልተደነቃችሁ ሌላው ነገር ሁሉ ቢያስደንቃችሁ ውሸት ነው። ከኢየሱስ ከሰራው ስራ ውጪ ሌላ አድናቆት ምንም ነገር የለም። በቃ እንደው እየተብሰለሰላችሁ እንደው ስትነቁ ስትነሱ ቁጭ ስትሉ ስራ ላይ ሆናችሁ እንደው እጅግ ካላስደነቃችሁ ይሄ የጌታ ስራ ገና ወንጌል አልገባንም ማለት ነው። ክብር ለኢየሱስ ይሁን። በቀራንዮ መስቀል ላይ የተሰራው ስራ ያ የተከፈለልን ዕዳችን ቀላል አይደለም። ማንም ወዳጅ የተባለ ወዳጃችን ይህንን አያደርግልንም። የዛሬው ሀሳቤን ልክ ተከፍሏል ብዬ እንደጀመርኩት ጌታ ባለቀ ታሪክ ውስጥ ነው የሚያኖረን። ምን ማለት ነው? የፊልም ባለሙያዎች ፊልምን ሰርተው ጨርሰው ፊልሙን ሲያስመርቁ ምን ያደርጉናል? ጋብዘው ያሳዩናል ማለት ነው። የፊልሙ ደራሲ ወይም ዳይሬክተር የፊልሙን መጨረሻ ያውቀዋል አያውቀው? ንገሩኝ። ያውቀዋል አያውቀው? ያውቀዋል። ታዳሚው ግን ምን ሊሆን ነው? አንዳንዴ ወደ ላይ ትወጣላችሁ፣ ደስ ይላችኋል። እንደገና የሚያስጨንቅ ትዕይንቶችን ታያላችሁ በዛ በፊልም ላይ። በመጨረሻ ላይ ደግሞ አጨብጭባችሁ ትዘጋላችሁ። የደራሲው አሰራር ይደንቃችኋል። እግዚአብሔር የእኛን ታሪክ ከመጀመሪያው የመጨረሻውን የሚያውቅ አምላክ፣ ክብር ለኢየሱስ ይሁን። ሲጠራን እዚህ ሲሰበስበን በክርስቶስ ወደዚህ ሕይወት ሲያመጣን እርሶ የሚሞክሩት ለሚባል ሕይወት አይደለም። ይሆን ይሆን አይሆን ይሆን፣ ይሳካ ይሆን አይሳካ ይሆን፣ መንግስተ ሰማያትን ይወርሱ ይሆን አይወርሱ ይሆን ብሎ አይደለም እግዚአብሔር የጀመረው። ገና ወደ ጌታ ስትመጡ ገና ኃጢአተኞች ሆነን እጃችንን ዘርግተን ኢየሱስ ብለን ሕይወታችንን በሰጠን ጊዜ ያን ጊዜ የመንግስተ ሰማይ ወራሽ ነህ ብሎ ቃሉ አረጋግጦልናል። ኢየሱስ ጌታ ነው። የፊልሙን መጨረሻ ነግሮናል። ክብር ለጌታ ይሁን። ስለዚህ አሁን በቃ ያንን ነው እያየን ያለ ነው። መድረሻችን already የፊልሙ መጨረሻ ገብቶናል። እንደ አንዳንድ የፊልም ታዳሚዎች ግራ አንጋባም። ለምን? በቃሉ ነግሮናል። ልጆች ናቸው ብሎ ለዛውም ከማይጠፋ ዘር የተወለደ አቡ እግዚአብሔር ይባርክሽ። ያው ቅድም ስትጸልይ ነበር ስለ ምድራችንም እና ሰው ዛሬ 50ና 60 70 ዓመት ለሚኖርባት ዘር ነው የሚገዳደለው። እሱ ግን ከማይጠፋ ዘር ብሎ ለዘላለም መንግስት አጭቶናል። ክብር ለኢየሱስ ይሁን። ከዛ ጋር ሲመዛዘን እውነት ወርዶ መገኘት ያሳዝናል። ምናልባት እንደው ዘር የሚፈልግ ሰው ካለ የኔን በነፃ ሰጠዋለሁ። እኔ አልፈልገውም። ምክንያቱም እኔ ከማይጠፋ ዘር ተወልጃለሁና። ኢየሱስ ጌታ ነው። እኛ ክርስቲያኖች ይሄ አይነት ልብና መንፈስ ነው ሊገባብን የሚገባው። ክብር ለጌታ ይሁን። ከማይጠፋ ዘር ለዘላለም ተወልደናል። እዛ ስንሄድ አማራነት የለም፣ ትግሬነት የለም፣ ኦሮሞነት የለም። እኛ የምንጠራቸው ዘሮች የኢትዮጵያ ዘር የለም፣ የእንትን group ነው የሚባል የለም። ሁሉ በክርስቶስ አንድ፣ በክርስቶስ ወንድማማች እህትማማቾች ነን።
ኢየሱስ ጌታ ነው። አይሁድ የለም፣ የግሪክ ሰው የለም፣ ማን የለም፣ ሁሉ በክርስቶስ አንድ ነው። እግዚአብሔር ይባረክ። እግዚአብሔር አይኖቻችንን ይክፈት። የምድራችንን የሕዝባችንን አይን ይክፈት። እግዚአብሔር ክብር ለኢየሱስ ይሁን። አርቀን የምናይበትን እይታ ይስጠን። ለ50ና ለ60 ዓመት ኑሮ ሳንከፋፋ በፍቅር ተዋደን ተያይዘን የምናልፍበትን መንፈስ እግዚአብሔር ይስጠን። ክብር ለጌታ ይሁን። እንዲህ ይላል ኤፌሶን 2 ላይ። ኤፌሶንን ሲጽፈው ጳውሎስ በጣም ያስደንቃል። በተለይ ምዕራፍ 2 ላይ ለእኛ ስለተደረጉ ነገሮች ነው የሚነግረን። ገና ስለሚደረጉ አይደለም፣ ተስፋን አይደለም፣ already ስለተደረጉና ግን እኛ አሁን ያለነው ክርስቲያን ያልተጠቀምንባቸው፣ አንዳንድ ግራ የምንጋባባቸው ግን already መልሱ የተሰጠበት። ምክንያቱም የእግዚአብሔር ቃል ምን ይላል? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። በኃጢአት ምክንያት ወይም በተለያየ አይደለም ጠፋ የሚለው፣ እውቀት። ለምን ይሄ እውቀት እዚህ ውስጥ ተገልጧል። የተሰወረ ነገር የለም፣ ተሰጥቶናል። ክብር ለኢየሱስ ይሁን። ምክንያቱም ለእናንተ የመንግስተ ሰማያትን ሚስጥር ማወቅ ተሰጥቷችኋል ይላል እግዚአብሔር ቃል። እግዚአብሔር የሰወረው ደብቆ ፈልጉኝ ያለው ነገር የለም። ስለዚህ ሁሉ ነገር ተሰጥቶናል እንድናውቅ። ያን እውቀት ስናውቅ ነፃ እንወጣለን። እውቀት ነፃ ያወጣል። ብዙ ጊዜ ጠላት ምንድነው የሆነ ነገር እንዳልተደረገላችሁ even ገና እስኪ እንዲህ አንድዬ ያውቃል እንጃ መዳኔን አለመዳኔን እንኳን እንድትሉ የሚያደርግበት ጊዜ አለ። Already ድነናል። በእኛ ስራ አይደለም፣ በክርስቶስ ስራ ድነናል። እግዚአብሔር የእኛ ስራ አይደለም የሚያስደስተው፣ በክርስቶስ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው፣ እርሱን ስሙት ስላለ እርሱን ሰምተን መጥተናል። ያን የዘላለም ሕይወት አግኝተናል። ለመጽደቅ አይደለም እኛ አሁን ስራን የምንሰራው፣ ስለ ጸደቅን ነው ጽድቅን የምናደርገው። ሳንጸድቅ ግን የጽድቅን ስራ ብናገኝ በዜሮ ነው የሚባዛው። ስለዚህ ውጤቱ ዜሮ ነው የሚሆነው። ስለዚህ ስለ ጸደቅን ነው ጽድቅን የምናደርገው። Already ስለተደረግን ስለሆን ነው። ሆናችኋል ያለን ነን። እግዚአብሔር ያልሆናችሁን ሆናችኋል አይልም፣ የሆነውን ግን ሆናችኋል ብሎናል። ስለዚህ ለእኛ የተሰጠን ነገር፣ ምክንያቱም የኔና የእናንተ ጉዳይ እኮ ከሰማይ ያወረደው ጉዳይ ነው። ክርስቶስን ክቡር የሆነ እግዚአብሔር ስጋ ለብሶ እንዲወርድ ያደረገው የኔና የእናንተ ጉዳይ ነው። እንግዲያውስ እንዴት እግዚአብሔር ላይ ሰው ጥያቄ ያነሳል? ይሄን አይነት ስራ እግዚአብሔር ከሰራ፣ ከሰማይ ለአንቺ ለእኔ ብሎ ከወረደ እንዴት እግዚአብሔር ይታማል? በጥቃቅን ነገር ማለት ነው። እንዲህ ይላል ጳውሎስ ምዕራፍ 2 ላይ፣ ኤፌሶን 2 ላይ ከቁጥር 1 ጀምሬ አነበዋለሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካም ሥራ ለማድረግ በክርስቶስ ኢየሱስ ተፈጠረ። ክብር ለኢየሱስ ይሁን። በቤታችሁ ሄዳችሁትን ብታነቡ በጣም ሰፊ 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 ሀሳብ ያለው ቃል ነው ይሄ ቃል። በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ፣ ስላለፈ ታሪክ ነው የሚነግረን። በነበራችሁ ጊዜ ለዚህ ዓለም ላለው በአመፅ ለሚሰራው መንፈስ ተገዢዎች በነበራችሁ ጊዜ፣ እንደገናም ደግሞ የልባችሁን ምኞትና ፈቃድ በምትፈጽሙበት ጊዜ፣ ምክንያቱም የጨለማውን መንግስት በምናገለግልበት ጊዜ እንደዚህ ነበራችሁ። የብርሃን ልጆች አልነበራችሁም። ምኞታችሁንና ፈቃዳችሁን የምትፈጽሙና የምታስፈጽሙ ነበራችሁ።
የምትነዱትም በእግዚአብሔር የምትመሩት እና የምትነዱት በእግዚአብሔር ሳይሆን በክፉ መንፈስ ነበር እያለ ይናገራል ጳውሎስ። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ፣ ባለጸጋ ታውቃላችሁ አይደል? ባለጸጋ ሰው ሲባል የሆነ ነገር ያለው በልጦ የተገኘ አይደል? በቃ እንደሚችል ያ ባለጸጋ ሰው በምድራችን እኛ በምናውቀው በምድራዊ ባለጸጋ የምንለው በ financial ወይ በሆነ ነገር በልጦ የተገኘ ማለት ነው አይደል? ኦ እሱ ባለጸጋ ነው። ስለዚህ ማንኛውንም ነገር ከፀሐይ በታች ያለውን ነገር ማድረግ ይችላል የሚባል ነው። እግዚአብሔር ግን በብዙ ነገር ባለጸጋ ነው። ከምድራዊ ብልጽግና ጋር አይስተካከልም፣ ግን እንዲገባን ነው ሀሳቡ። እግዚአብሔር በምሕረቱ ባለጸጋ ስለሆነ ለአንድ ለሁለት ሰው አይደለም፣ ከፍጥረት መጀመሪያ እስከ መጨረሻው ሰው ድረስ በቂ የሆነ የምህረት ብልጽግና አለው እግዚአብሔር። እግዚአብሔር በምህረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ምን ሰጠን? ሕይወትን ሰጠን። ስለ ሕይወቱ አሰጣጥ ደግሞ ሲናገር በጸጋ ድናችኋልና። ጸጋ ምንድን ነው? ምንድን ነው ጸጋ? ምንድን ነው ለእናንተ የሚገባችሁ ጸጋ? እናንተ ያለፋችሁበት በሱ ቸርነት የተለገሳችሁ ነፃ ስጦታ ማለት ነው። እኛ ጋር ሲደርስ ነፃ ስጦታ ይሁን እንጂ ዋጋ ግን ተከፍሎበታል። ምን ይላሉ እዚህ ሀገር? "There is no free lunch in America" ይላሉ አይደል? የሆነ ልጆቻችን በነፃ ነው የሚማሩት እንትን እኮ እንዲህ ነው ልንል እንችላለን። የሆነ ነገር ግን እዛ ቦታ ላይ የሆኑ ሰዎች donate አድርገው የሆነ እርዳታ ሰጥተው ገንዘብ ወጥቶበታል። ስለዚህ ነፃ ስጦታ የለም ማለት ነው። እግዚአብሔር ጋር ግን ስትመጡ እግዚአብሔር በምሕረቱ ባለጸጋ ስለሆነ እኛ ያለፋንበትን ራሱን ሰጥቶ ዕዳውን ራሱ ከፍሎ ነፃ ናችሁ ብሎ ሰጠን። ክብር ለኢየሱስ ይሁን። ይሄ እኮ እኔ እንጃ ከአእምሮ በላይ ነው። ቅድም ስጀምር እንዳልኳችሁ ሰው ከተደነቀ አይቀር በመዳኑ፣ ከዘላለም ፍርድ ማምለጡ፣ ክርስቶስ እንዴት መታሰባችን፣ ከዚህ ሁሉ ቢሊየን ሕዝብ እኛ ማን ሆነን ነው የሰማይ መንግስት ዜጎች ናችሁ፣ የሰማይ መንግስት ወራሾች ናችሁ ተብለን መመረጣችን። ይሄ የሚያሳየው ምንድነው? ማንም እንዳይመካ ብሎ ይናገራል እዚህ ላይ። እንትና የእንትና ወገን ስለሆንኩ ነው፣ እኔ ትንሽ ዘመዶች ወደ አይሁድ ይጠጋሉ እንዳንል እሱም አይሰራም። በእግዚአብሔር ቃል የምንታከክበት የምንጠጋበት ራሳችንን አስታከን የምንቀመጥበት ምንም ቦታ የለንም። ከፍጥረታችን የቁጣ ልጆች ነበርን ነው የሚለው። ምንም ምንም በቃ ይሄ ነው የምንለው የምናወጣው መታወቂያ የለንም። ብቃት የምንለው ቢወጣ መታወቂያችን ኃጢአት ነው ስለኛ የሚናገረው፣ ስለኛ አመፀኝነት ነው የሚናገረው፣ ስለኛ ክፋት ነው የሚናገረው። እግዚአብሔር ግን እርሱ በምሕረቱ ባለጸጋ ስለሆነ ከክርስቶስ ጋር ይህንን ሕይወት ሰጠን። ስለዚህ በጸጋ ድናችኋልና። አንዳንድ ሰዎች ይላሉ እኔ ድሮም እኮ ጥሩ ነበርኩ፣ ቤተሰብ ውስጥ ብዙ እንትን አይደለሁም፣ ብዙ ልቤ ወደ እግዚአብሔር ቅርብ የነበረ ነው ይላሉ አንዳንድ ሰዎች። ወይም ደግሞ አንዳንድ ሰዎች ይቆጥራሉ፣ no እኔ እኮ አልጠጣም ነበር፣ አላጨስም ነበር፣ አልቅምም ነበር፣ ሌላም ሌላም ነገር እንዲህ አልነበርኩም፣ እኔ በጣም ራሴን የጠበቅኩ ነኝ ይላሉ። ግን የእግዚአብሔር ቃል ሲናገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ተብሎ ነው የተነገረልን። ስለዚህ እንደውም ምን ይላል እዛው ሮሜ ላይ? ልዩነት የለም፣ አንድ እንኳን ጻድቅ የለም ነው የሚለው። ስለዚህ ልንቆጥረው የምንችል እንደ መስፈርት የምንጽፈው ወይም ደግሞ በእግዚአብሔር ፊት የምናቀርበው አንድም ብቃት የለንም ማናችን። ብቃት የሌለንን ግን በክርስቶስ ብቃት እንዲኖረን እግዚአብሔር አደረገ። ከምን የተነሳ? በምህረቱ ባለጸጋ ስለሆነ፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ክብር ለኢየሱስ ይሁን። እንግዲያው በጸጋ ድናችኋል፣ ደስ ይበላችሁ። ይሄ ነው የምስራች ወንጌል የተነገረን። ይሄ ነው ሕይወት። ከሰማይ ስብከት ውጭ ሌላ ሁሉ ትርፍ ነው። ሌላ ሁሉ የሚያስደንቅ አይደለም። ተመልከቱ፣ በምድራዊ ብልጽግና እጅግ በአሁን ዘመን እንዳሉት እንደ አማዞን or ቢል ጌትስ አይነት የአማዞን ባለቤትነት ቢል ጌትስ ላይ የሰቀሉ በአንደኛ በሁለተኛ ደረጃ እንዳሉ ሰዎች የሚጠራው ሰለሞን ነበር፣ ንጉሥ ሰለሞን። ጥበብም ብልጽግናም የተሰጠው ሰው። ግን የሚገርማችሁ ይሄ ሰው አሁን ንግግር እንዲያደርግ ወንድማችን ሰለሞን ዛሬ በመካከላችን አለ፣ እስኪ ወደዚህ ጋብዘዋለሁ ተብሎ ቢወጣ ሌሎች ሰዎች ቢሆኑ ያው እንደምታውቁት በዚህ በአሜሪካ የኔ ቢዝነስ ከፍተኛ ደረጃ የተቆጣጠረ ነው። ዓለም ላይ ይህን ያህል branch አለን፣ እንደዚህ እንደዚህ ተቆጣጥረነዋል፣ እርዳታ እንሰጣለን እንዲህ እያለ ስለ ራሱ ነው ያወራው አይደለም። ሰለሞን ግን ተጋብዞ ወደ መድረኩ ሲመጣ ያለው እንዲህ ነው። ሲጀምር ከፀሐይ በታች ሁሉ ከንቱ የከንቱ ከንቱ ነው። ባለጸጋው ሰው ነው ይሄን ያለው። እግዚአብሔር የገባው ሰውና አይኑ የተከፈተ ሰው ይሄንን ነው። ክብር ለኢየሱስ ይሁን። እግዚአብሔር ለውድድር ህይወት አልጠራንም። ከምንም በላይ ኢየሱስ ካላችሁ ትበልጣላችሁ። ክብር ለጌታ ይሁን። ኢየሱስን የያዘ ከምንም ይበልጣል። ምክንያቱም ሚሊዮን ያላቸው ሰዎች ሚሊዮኑ ሳያድናቸው ወደ መቃብር ሲሄዱ አይተናል በህይወት ዘመናቸው። ኢየሱስን የያዙ ግን አምልጠው እዚህ ደርሰዋል። ከዚህም ብቻ አይደለም፣ እስከ ዘላለም ዋስትና ተሰጥቶናል። የተወለድነው ወይም ዳግም የተወለድነው ከማይጠፋ ዘር ነው። እኛ ዋስትና ያለን ሰዎች ነን። እኔና እናንተ ተራ ሰዎች አይደለንም። የክርስቶስ ደም የፈሰሰልን ዋጋ የተከፈለልን ሰዎች ነን። ክቡር ሰዎች ነን። ኢየሱስ ጌታ ነው። እስከ መቃብር ብቻ ሳይሆን ከመቃብር ወዲያም ተስፋ ያለን ሰዎች። ደስ አይላችሁ? የተጠራነው እኮ ለ70 ዓመት አይደለም። የተጠራነው እኮ ለ80 ለ90 ዓመት አይደለም። ለ180 ወይ ለ120 ዓመት አይደለም። ለዘላለም ቁጥር ለሌለው እዚህ ጋር ያበቃል ለማይባል ለዘላለም ሕይወት። ክብር ለኢየሱስ ይሁን። እንግዲህ ዘላለምን አሁን ካለን ሕይወት ጋር ስናመዛዝነው እጅግ ያሳዝናል። እጅግ ጥቂት ናት። ጳውሎስ ለዚህ ነው ያ ሕይወት ስለገባው እኔ ለመሄድ ነው ምናፍቀው ከጌታ ጋር ለመኖር፣ ለምን የሚሻለውና የሚበልጠው ያ ነው አለ። ግን ለእናንተ ስለማስፈልግ ጥቂት ጊዜ ብቆይ ምንም አይደለም። ዛሬ በሕይወታችን ሚዛን የደፋው ነገር ምንድን ነው? ዛሬ በሕይወታችን ግዙፍ የሆነብን ነገር ምንድን ነው? ኢየሱስ በሕይወታችን ገዝፎ ካልሆነ ወዳጆቼ ጥያቄ ውስጥ ነን። ዝና፣ ክብር፣ ሀብት ጥለነው የምንሄዳቸውን ነገሮች build አድርገን እነሱ አይናችን ላይ ገዝፈው ከሆነ ግን ምስኪኖች ነን። ዛሬ በሕይወታችን እጅግ ትልቁን ስፍራ ሊይዝ የሚገባው ኢየሱስ ነው። ኢየሱስ በሕይወታችን የትኛው ቦታ ላይ ይሆን ዛሬ ያለው? ልጅ ሆኜ ትዝ ይለኛል፣ አንዳንድ ሰዎች ሰፈር ውስጥ በኑሯቸው ደህና ደረጃ ናቸው የሚባሉ ሰዎች የሆነ ሰው ለስራ መጥቶ ወይ እነሱ ጋር የሚያድር ከሆነ እስኪ እዛ ጋር ካርቶን አንጥፉለትና በረንዳው ላይ ይተኛ፣ ወይም ደግሞ ሰሌን የሚባል አለ፣ እሱን አንጥፉለትና በረንዳ ላይ ይተኛ፣ ለሰውየው የሚሰጡት ስፍራ ማለት ነው። ይህን ያነሳሁላችሁ ዛሬ በእኛ ህይወት ኢየሱስ የት ጋር ነው ያለው? ይህንን ሁሉ ያደረገ ይህንን ሁሉ ስራ የሰራ ጌታ በህይወታችን ቁጥር አንድ ነው። በህይወታችን አንደኛ ነው። ምንድን ነው የበለጠብን ዛሬ በህይወታችን? ሚዛን የደፋ ነገር። ምክንያቱም ለእኔና ለእናንተ ሲል ያን ሁሉ መከራ የተቀበለ ማንም አይደለም። የሚወዱን ወዳጆቻችን፣ ዘመዶቻችን እንኳን ይህን አላረጉልን። ብቻውን ያችን የሞት ጽዋ ጠጣ። ለአንተ፣ ለእኔ፣ ለአንቺ። ፋሲካችን ኢየሱስ ምን አለ? ታረደ። በቃ እርቃኑን በአደባባይ። ምን አይነት ፍቅር ነው ታዲያ! ለእንዲህ አይነት ወዳጅ ምን አይነት ስፍራና ምን አይነት ህይወት ነው የሚሰጠው? ህይወታችንን እንዴት ነው የምንሰጠው? ሐዋርያት እኮ በመጋዝ የተሰነጠቁት የእግዚአብሔር ሰዎች፣ ተዘቅዝቀው የተሰቀሉ የተባሉት በቤተክርስቲያን ታሪክ የተጻፈላቸው የእግዚአብሔር ሰዎች ስለ እሱ ለሰይፍ ስለት ራሳቸውን አሳልፈው የሰጡ ይሄ ህይወትና እውነት እኮ ስለገባቸው ቢሆንልኝ በሞቱ እንድመስለው እመኛለሁ። ሰው ሞትን አይመኝም፣ አሟሟትን አይመኝም። የሰው እንደ እንትና በሞትኩ አይባልም። እንደው ሞቴን አሳምረው ነው የሚባለው በእኛ ሀገር። አንዳንድ ሰው እንደተኛ በዛው ከሄደ ውይ እንዲህ ነው ሞት ማለት የጻድቅ ሞት ይባላል። እኛ እንኳን አሟሟትን እንፈራዋለን።
እነሱ ግን የመስቀል ሞት ቢሆንልኝ አለ፣ እንደው ብታደል ምን ነው ባደለኝ፣ በሞቱ ልመስለው እንኳን እመኛለሁ ኢየሱስን አለ። ክብር ለጌታ ይሁን። እግዚአብሔር አይኖቻችንን ያብራ። አይናችን ከበራ እውነቴን ነው የምላችሁ ከዚህ ከምድራዊ እንዲህ እንደ ሙጫና እንደ እንትን አጣብቆ ከያዘን የምድር gravity ለቀን እንወጣለን። ሰው አሁን በብዙ ነገር ጥያቄ ውስጥ የሚገባው፣ በብዙ ነገር እርስ በርስ የሚባላው፣ ብዙ ነገር የሚሆነው ምክንያቱም ከአመፅ ብዛት የተነሳ ፍቅር ትቀዘቅዛለች ይላል በመጨረሻው ዘመን አይደል? አንድ ሰው እንደውም ባለፈው እንዲህ ሳወራቸው አይ ጭራሽ ጠፍቷል እንጂ አሉ፣ ምን መቀዝቀዝ ብቻ። እና እነዚህ ምልክቶች ሁሉ ምንድነው የተጣበቅንበት ምን ላይ ነው የተመሰረት ነው? እውነት አለቱ ላይ ተመስርተን ከሆነ ሰው ለመብቱ አይሟገትም። ክብር ለጌታ ይሁን። አብርሃምን አይታችኋል አይደል? እኔ አልፈልግም አለ። ይሄንን አንተ ይሄንን ከተማረከው እንትን ውሰድ ምናምን ሲል no no፣ እኔ አይኖቼ ወደ ሰማይ አምላክ ናቸው አለ። ዛሬ ምን ላይ ነው የተጣበቅነው? ማን ነው የገዘፈብን? ችግር የለም ተውት፣ ይቅር ለእግዚአብሔር ትቼዋለሁ። ይሄንንም ፓስተር አንድ ጊዜ እዚህ ቦታ ሲናገር ሰምታችኋል። አንድ ምሳሌ ባልና ሚስት ተካሰው ፍርድ ቤት ቀርበው ሰውየውን ንብረት እኮ መውሰድ ትችያለሽ ተብላ፣ ሰውየው ሀብታም ነው፣ ፍርድ ቤት ቀርበዋል እና ፍርድ ቤት በቀረቡበት ጊዜ ዳኛው እንደዚህ እንደዚህ ነው፣ የልጆቼ እናት ናት፣ እንደዚህ እንደዚህ ይሄ ይገባታል፣ ምን ትላለህ አለ። እና ይዞ የገባው ፍርድ ቤት መጽሐፍ ቅዱሱን ብቻ ነው ማለት ፓስተር ሲናገር ሰውየው እና መጽሐፍ ቅዱሱን ብቻ ይዞት ገብቷል። እና ይህን ትውሰድ፣ አዎ የልጆቼ እናት ናት ትውሰድ፣ እንደውም ይሄኛውንም ቤቴንም ትውሰድ፣ ያኛውንም ትውሰድ፣ ይሄኛውንም ትውሰድ፣ ፍርድ ቤት ከወሰነው ውጪ ሌላውንም ነገር ያለው ትውሰድ አለ። በኋላ ዳኛው ትንሽ ምናልባት ሰውየው ችግር አለበት እንደ ይህን የሚለው ከዛ ምን አለ፣ እኔን እዚህ ያደረሰኝ ይሄ ቃል ነው። አሁንም እዚህ ቃል ላይ እስካለሁ ድረስ አልወድቅም። ይሄው ቃል መልሶ ያነሳኛል። ስለዚህ እኔ ለዚህች አጭር ዘመኔ አልጣላም አለ። ክብር ለጌታ ይሁን። ስለዚህ ወዳጆቼ የትኛው ሚዛን ደፍቶብን ይሆን ዛሬ? ኢየሱስ ክርስቶስ ጴጥሮስ ሲናገር ምን አለ? ሲሰድቡት መልሶ አልተሳደበም። ጴጥሮስ መልእክት ላይ ይህንን ይላል። በጽድቅ ለሚፈርደው ግን ራሱን አሳልፎ ሰጠ። ማን ሞዴላችን ዛሬ? ክብር ለጌታ ይሁን። እውነት ኢየሱስ ነው። ኢየሱስ ከሆነ የእሱን footstep የእሱን የሄደበትን መንገድ እንከተል። ወደ ቃሉ እንመለስ። ቃሉ ምን ይላል? ኢየሱስ እንዴት ኖረ? ያንን ነው apply እንድናደርግ የተጠራ ነው። የእግዚአብሔር ቃል ደግሞ ሲናገር ትእዛዛቶቹ ከባዶች አይደሉም ይላል። እናንተ once መኖር ጀምሩ እንጂ አሁን በዚህ ሀገር ብዙ ነገሮች auto system ነው። በር ላይ ስትደርሱ አውቆ ይከፈታል። ሁሉ ነገር ምንም ትግል የለም። ክርስትናም ከገባን እንደሱ ነው። Auto system ነው። እግዚአብሔር አዲስ የሚጽፈው ቃል የለም። Already መውጫ መግቢያውን፣ ህግጋቱን፣ ስርዓቱን እዚህ ላይ አስቀምጦልናል። በዛ ውስጥ እስከ ሄድን ድረስ በሰላም እንሄዳለን። ሰዎች አሁን ከህንፃ ላይ ተወርውረው ወድቀው ይሞታሉ። እግዚአብሔር ገደለው ነው የሚባለው? የወደቅ ምንድን ነው የሆነው? እግዚአብሔር ህግ በምድር ላይ አስቀምጧል። የ gravity ህግ የሚባል የስበት ሰውየው ያንን ህግ ነው ጥሶ ሄደውና የሞተው። ምን ልላችሁ ነው? እግዚአብሔር ስርዓትና ህጎችን አስቀምጦልናል። በስርዓቱ ከሄድን በሰላም እንደርሳለን። ግን ከስርዓቱ ውጪ ለዚህ ነው ጌታ እንኳን ምንድን ነው አንተ ራስህን ከዚህ ቤተ መቅደስ ወርውር ሲለው ዞር በል ጌታ አምላክህን አትፈታተነው ነው። አያችሁ፣ እኛም smart መሆን አለብን። ጠላት ጥቅስ ስለጠቀሰ አይደል። አጣሞ አንዳንዴ ጠቅሶ ወደ እናንተ ሊመጣ ይችላል። ኢየሱስን እኮ 3 ጊዜ በጥቅስ ነው ሊያታልለው የፈለገው። ከሌላ ቦታ እኮ እንዳይመስላችሁ ከመጽሐፍ ቅዱስ ነው የጠቀሰለት። እንዲህ ተብሎ ተጽፏል እያለ። ስለዚህ እኛ በዚህ ዘመን እንደውም የክርስቶስ ልብና መንፈስ ያለን ሰዎች የበለጠ smart ልንሆን ይገባል። ክብር ለጌታ ይሁን። ዛሬ ብዙ ሰዎች በእግዚአብሔር ላይ ጥያቄ የፈጠሩት እግዚአብሔር ባረገው ሳይሆን ጠላት ባረገባቸው ነገር ነው። እግዚአብሔር ላይ ያለው መልካም picture የተበላሸው። እግዚአብሔር መልካምና መልካም ብቻ ነው። ኢየሱስ ጌታ ነው። ስለዚህ በዚህ ጌታ ደስ ሊለን ይገባል።
ክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለምና ማንም እንዳይመካ ከሥራ አይደለም። የት ተቀምጣችኋል? በሰማይ ስፍራ። ዛሬ ሰማይ የተቀመጠ ሰው የሰማይን ወሬ ያወራል። ሰዎች ምናልባት ብዙ የምድራዊ ነገር አውርተዋችሁ ከሆነ ሰው ማውራት አለበት መቼም እዚህ ምድር ስላለን እናውራል። ግን ከንቱ የሆነ የውድቀት ነገር አውርተዋችሁ ከሆነ ያንን ሰው ገፋ አድርጉት ወደ ሰማይ ጠጋ እንዲል። ሰማይ የሚወራው ወሬ ሌላ ነው። ምክንያቱም እዚህ ላይ ቅድም እንዳያችሁት ጌታ ጋር ብትሄዱ already ወደ ቃሉ ነው refer የሚጽፍ የሚልካችሁ። ሂድ እስኪ ቃሌ ላይ እየው ነው ተጽፏል እኮ አንተ አልተጠቀምከውም እንጂ ተጽፎልሃል። ያው ሁሉ ነገር ተከፍሎ የአንተ ታሪክ እዚህ ውስጥ ተጠቅልሏል። ከዚህ ውስጥ እያወጣ እየመነዘርክ ነው መጠቀም ያለብህ። ስለዚህ እግዚአብሔር ብር ቆጥሮ ስንት ነው የጎደለ? ይኸው አይደለም፣ ይኸው እዚህ ውስጥ አለ ሁሉ ነገር። ለአንተ ጥያቄ መልስ እዚህ ውስጥ አለ። ለእኔ ጥያቄ መልስ እዚህ ውስጥ አለ። ከዚህ ውጭ የሆነ ጥያቄ የለም። የትኛውም ጥያቄ እዚህ ውስጥ ሲገባ መልስ ይሆናል። ክብር ለኢየሱስ ይሁን። መልስ ይዞ ይወጣል። ስለዚህ ወዳጆቼ ክርስቶስ በእናንተ ውስጥ ማን ነው? ምን ያህል ነው ገዝፎ ያለው? ሐዋርያው ጳውሎስ ትዝ ይላችኋል። ወደ ገላትያ የመጀመሪያውን ስብከት ከሰበከ በኋላ ሁለተኛ ጊዜ በተመለሰ ጊዜ እነዛ ሰዎች በጣም በልዩ ሁኔታ ነው ክርስቶስን የተቀበሉትና በልዩ ፍቅር በቃ በሚያስደንቅ ሁኔታ በቃ ክርስቶስ በሕይወታቸው ብሎ ብርሃኑ በርቶ በጣም በቃ ክርስቶስን አንደኛ አድርገውት ነበር። እና ጳውሎስ በተመለሰ ጊዜ ግን ክርስቶስ በእናንተ እስኪሳል ምጥ ይዞኛል። ምክንያቱም ከዚህ ከተነገራችሁ እውነትና ወንጌል ፈጥናችሁ እንዴት ዞር አላችሁ? ሲደርስ ብዙ ነገር ቀላቅለው ጠበቁት። አንዳንዶች በሕግን በመጠበቅ ይላሉ፣ አንዳንዶች በመገረዝ ይላሉ፣ አንዳንዶች የጥምቀትን፣ አንዳንዶች ሰንበትን በመጠበቅ ማአት ነገር ይህንን የተሰራውን የደህንነት ስራ የሚያደበዝዝ ነገር ኮተት ተሸክመው ጠበቁት። እንዴ ክርስቶስ በእናንተ ተስሎ አልነበረም ወይ? ለእውነት እንዳትታዘዙ ማን አዚም አደረገባችሁ? ይህን ከእናንተ ማወቅ እፈልጋለሁ እያለ ጳውሎስ። ስለዚህ የሐዋርያት ስብከት ስትመለከቱ ሞቱና ትንሣኤው ክርስቶስ ላይ focus ያደረገ ነው። ክብር ለጌታ ይሁን። ምክንያቱም መጨረሻ ሁሉን ነገር ጣጣችንን እዚህ ምድር ላይ ጨርሰን ስንሄድ የምናገኘው ኢየሱስን ብቻ ነው። ክብር ለጌታ ይሁን። ስለዚህ እጃችሁ ላይ ማን ነው አሁን ያለው? ኢየሱስን ካላተረፍን ከስረናል። ሰው ነግዶ ነግዶ ትርፍ ካላገኘ ምንድን ነው የሚባለው? ኪሳራ ነው የሚባለው። ነግዳል ነግዳል ኪሳራ፣ ነግዳል ነግዳል ኪሳራ። ካተረፈ ግን አትራፊ ነው፣ something ይዟል ማለት ነው። ስለዚህ የያዝነው ማን ነው? እኛም በምድር ኑሯችን ኖረን ኖረን ጨርሰን ስንሄድ እዚህ ያፈራነውን ነገር ይዘነው አንሄድም። ብዙ ባለጸጎች ጥለውት ሄደዋል። ስማቸው ብቻ አለ። የእንትና መታሰቢያ ሆስፒታል፣ የእንትና እንትን እንዲህ ስማቸው ቀርቷል። ግን ከዛ ውስጥ አንዲት single ነገር ይዘው የሄዱት ነገር የለም። Even ይህንኛውን ነገር ወደዋለሁ ብሎ pick ያደረጉት ነገር የለም። ምንም እንዳልያዙት አረጋግጠው ተፈትሸው ነው የሄዱት ባዷቸው። ስለዚህ ወዳጆቼ እኛ ከሞት ወዲያ ማዶ የምናይበት እይታ ሊኖረን ይገባል። ጳውሎስ ስለ ሙታን ትንሣኤ ሲናገር ምን አለ? ክርስቶስን በዚህች ሕይወት ብቻ ተስፋ አድርገነው ከሆነ እጅግ ምስኪኖች ነን ብሎ ይናገራል። በቃ ይሄ ከሆነ ሕይወት በልቶና ጠጥቶ ወልዶና ተዋልዶ ከሆነ ሕይወት አለ በምድራዊ ነገር ብቻ ተስፋ አድርገነው ከሆነ፣ ምክንያቱም ሰዱቃውያን የሚባሉ ትንሣኤ ሙታን የለም የሚሉ ስለነበሩ በዛ ዘመን እንግዲያውስ ትንሣኤ ሙታን ከሌለ ክርስቶስ በከንቱ ሞቷል አለ። ክርስቶስ በከንቱ ነው የተነሳው፣ ከንቱ ነው ማለት። ግን እኛ ግን አለ የተሰቀለውን ክርስቶስን እንሰብካለን። ሕይወት በእርሱ ተገልጧል። ይሄ ሕይወት የውሸት አይደለም። ጊዜ ተርፎን ቢሆንም ይሁን ባይሆንም አይሁን ብለን አይደለም የተከተልነው። አንድ ነገር በርቶልናል፣ እርሱም ክርስቶስ። ውለታው ነው አስሮ የያዘን፣ የተደረገልን ነገር ነው የዳንበት መዳን። ስለዚህ ነው ከአንተ ወደ ማን እንሄዳለን ያሉት። ከአንተ ወደ ማን እንሄዳለን? አንተ ምን አለ? የሕይወት ቃል አለ። ወዳጆቼ ምንም ማዕበል በላያችሁ አልፎ፣ ምንም እሳት በላያችሁ አልፎ እናንተ ግን አራግፋችሁ አለቱ ላይ ቆማችሁ ከሆነ እውነቱን ክርስቶስ ገብቷችኋል። ክብር ለኢየሱስ ይሁን። የሚመጣው ይምጣ። ምክንያቱም ስለነዛ ቤቶች ሲናገር በአለት ላይ ተመስርቷልና አልወደቀም ነው የሚለው። ግን የመጣው ለሁለቱም ቤቱን በአለት ላይ የገነባውም በአሸዋ ላይ የገነባውም እኩል አይነት ፈተና ነው። ዛሬ ክርስቶስ አለቱ ላይ ተመስርተን ከሆነ ወዳጆቼ ምንም እንዳትፈሩ። ምንም ቢመጣ አንድ ሰው ብሏል፣ 9 ሞት መጣ ቢሉት አንዱን ግባ በለው አለ ይባላል። ሞት ሞት ነው አይደል? 9 ቢል 10 ነኝ ቢል 20 ነኝ ቢል ሞት ያው ነው። ስለዚህ አንዱን ግባ በለው አለ ሰውዬው። እነ ጳውሎስ ይሄ ህይወት ስለገባቸው ምን አሉ? ከክርስቶስ ፍቅር ማን ይለየናል? ሞት ነው፣ ህይወት ነው፣ መላእክት ነው፣ ያለው ነው የሚመጣ ምንድን ነው አለ። በእግዚአብሔር ልጅ ካለ ፍቅር እንዳይለየን ይህን ተረድቻለሁ። ዛሬ ዳግመኛ እግዚአብሔር በክርስቶስ ፍቅር ያረሰርሰን። ክብር ለጌታ ይሁን። እርሱ ውስጣችን ከተሳለ ወዳጆቼ ጥያቄዎች ሁሉ በጣም እንደ ገለባና እንደ ምንም ናቸው። ለእኛ ገዝፎ ተራራ መስሎ የታየን ነገር ምን ነው? ምክንያቱም እሱን ነው የምናጋፍጠው። ሲገባን ጌታ እኛ አንታገልም። ዛሬ ነገሮች የከበዱብን ምናልባት ነገሮች ህይወት ግራ የሚያጋባ የመሰለው abstract የሆነብን እኛው እጃችንን ሰብስበን ስለምንታገል ሊሆን ይችላል። ምክንያቱም ትካዜህን በማን ላይ ጣል ብሏል እግዚአብሔር ቃል፣ በእግዚአብሔር ላይ ጣል። እኛ ማንሰራቸው ስራዎች አሉ፣ እርሱ ላይ ጥለን የምናርፋቸው። በመሰረቱ ክርስትና ሲጀመር የተጠራ ነው ለእረፍት ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። እግዚአብሔር ከእረፍት ነው የሚጀምረው። ሰውን ከማልፋት confused ከማድረግ አይጀምርም። እንዲህም አይነት አይደለም የእግዚአብሔር ባህሪ። ምክንያቱም ቅድም ያነበብኩላችሁ ክፍል ላይ ነው ያ የጨለማው መንግስት ምን ያህል እንዳንገላታን የሰው ልጆችን በብዙ ነገር ውስጥ እንደዚህ አይነት confusion እንደፈጠረ የምናውቀው። ክርስቶስ ግን መልካም እንደሆነ፣ ጌታ ግን በጎ እንደሆነ። አንዳንድ ሰው እግዚአብሔር ረስቶኛል የሚል ጥያቄ ያነሳል ከሚደርስበት ጫና የተነሳ። እንዴ እግዚአብሔር ክርስቶስን ሰጥቶ ክርስቶስ በመስቀል ላይ ለእኔ ከሞተ እንዴት ነው የሚረሳኝ? በኢሳያስ ነው ላይ የሚናገረው፣ ኢሳያስ ነው ኤርሚያስ ላይ እናት ከማህፀኗ የወጣውን ልጅ ምናልባት ትረሳ ይሆናል፣ እኔ ግን አልረሳሽም። ምናልባት የወለደችውን እሷ እንኳን ትረሳ ይሆናል። እናቶች ምን ያህል ለልጆቻቸው እንደሚንሰፈሰፉ ታውቃላችሁ። ምናልባት እንደው እሷ እንኳን ምናልባት ትረሳ፣ እኔ ግን በፍጹም አለ። ምክንያቱም ለዘላለም ዋስትና የሰጠን ጌታ ነው። እዩ ብሉይ ኪዳን ላይ የተጻፈ ነው ይሄ። እስከ ሽምግልና እስከ ሽበትም እሸከማቸዋለሁ ያለ። ስለዚህ የት ጋር ነው እግዚአብሔር የሚጥለን? ዘማሪዋ እግዚአብሔር ይባርካት። በየት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው አለች። እግዚአብሔር ሰው አይጥልም። ድራማ አይደለም የሰራው እኮ፣ ህይወቱን ነው የሰጠው። ክርስቶስን ነው የሰጠን። ኢየሱስ የሞተልሽ፣ ኢየሱስ የሞተልህ ሰው ነው። ክቡር ሰው፣ ለሰማያዊ መንግስት የታጨ። ታዲያ እንዴት እግዚአብሔር ይረሳል? እንዴት እግዚአብሔር ይተውሃል? እግዚአብሔር እኮ ትርፍ ሰው የለውም። ዝም ብሎ በቃ ትርፍ ነው፣ ከዚህ መለስ ትርፍ ነው፣ አላውቃቸውም አይልም። እንኳን እኛ አይደለንም ጸጉራቸው የተቆጠረ ነው ይላል። ክብር ለጌታ። የጸጉራችን ቁጥር በእግዚአብሔር ፊት የታወቀ ነው። ለዚህም ነው ያለ አምላካችሁ ፈቃድ ከጸጉራችሁ አንዷ እንኳን በመሬት አትወድቅም ይላል። ሁሉ በእግዚአብሔር ዓይን ፊት ምንድን ነው? ግልጽ ነው። በእግዚአብሔር ፊት የታወቅክ ሰው ነህ፣ የታወቅሽ ሰው ነሽ። ደስ አይላችሁ? እንኳን እሱ አይደለም አሁን እንኳን ባለንበት ብንተዋወቀው ነው፣ አይ prime minister ኡ ጓደኛ ነው አውቀዋለሁ ብል ምንድን ነው የሚሰማቸው? የሆነ proud ኩራት እኮ ይሰማዋል ሰው። በምድር ላይ እንኳን በጥቂት ዘመን ለሚገዙ ሰዎች እንኳን እገሌን አውቀዋለሁ፣ ፕሬዚዳንት እንትናን አውቀዋለሁ የሚል ስሜት እንኳን ኩራት ያሰማል። እንግዲያውስ ለዘላለም የታወቅንበት ስም በእግዚአብሔር በክርስቶስ መታወቃችን እንዴት አያኮራል? ሰው ከኮራ አይቀር በጥሩ ዘመዱ ሳይሆን በኢየሱስ ነው መኩራት ያለበት። ክብር ለእግዚአብሔር ይሁን። አንዳንድ ሰው በሀብታም ዘመዶቻችን የእንትና ዘር እኮ ነው፣ የእንትና እኮ አጎቴ ነው፣ እንትና ዘመዴ ነው፣ እንትን ጋር ያለው ህንፃ ይላል። የዘላለሙ ጌታ የሰማይና የምድር ፈጣሪ እኮ ያንተ ጌታ ያንተ አባት ነው። ኢየሱስ ጌታ ነው። የኔና የእናንተ አባት እኮ ነው። ስለዚህ በዚህ ጌታ እጅግ ልንኮራ ይገባል። እኛ ከዘላለም ፍርድ የዳን ሰዎች፣ ከኩነኔ ነፃ የወጣን ሰዎች። ኧረ ምን እንዴት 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 የሚያስደንቅ ህይወት እኮ ነው። እንዴት የሚያስደንቅ ስራ ነው የተሰራልን።
ስለዚህ ዛሬ አይኖቻችንን አሻቅበን አንስተን ሰማይን እንመልከት። ብዙ ግራ ያጋቡን ነገሮች ሰማያዊ ነገሮች አይደሉም፣ ምድራዊ ነገሮች ናቸው። የያዝናቸውም የአጀንዳችን 99.9 ብለው ይቻላል percent ጥያቄዎቻችን ሰማያዊ ሳይሆኑ ምድራዊ ናቸው። እንግዲያው የህይወት ቁልፍ የሆነው ዋነኛው master key ነው ኢየሱስ። የሁሉ ነገር ቁልፍ የሆነው ኢየሱስን እንያዝ። ፊታችንን ወደ እሱ እንመልስ፣ አይናችንን ወደ እሱ እንመልስ፣ ህይወታችንን ወደ እሱ እንመልስ። ያን ጊዜ ሁሉም ልክ ጴጥሮስ ከእስር ቤት ሲወጣ አውቆ ተከፈተለት እንደሚል አውቆ መከፈት ይጀምራል። ክብር ለጌታ ይሁን። ተአምር ማየት ትፈልጋላችሁ በህይወታችሁ? እንግዲያውስ የእናንተን ትግል ተዉትና በእጃችሁ የጨበጣችሁትን ልቀቁና እጃችሁን ወደ እርሱ ዘርጉ፣ ወደ ጌታ ዘርጉ። እርሱ ማውጣት ይችልበታል። እርሱ ማዳን ይችልበታል። እርሱ ማክበር ይችላል። እርሱ ከፍ ማድረግ ይችላል። እርሱ ከእሳት ማዳን ይችላል። ክብር ለጌታ ይሁን። አዳኝ ተወልዶላችኋል። ስለዚህ በፋሲካ የምስራች የተነገረን አዳኝ ተወልዶላችኋል። ለእኛ ለነገሩ ሁሌም ፋሲካ ነው። ክብር ለጌታ ይሁን። ምክንያቱም ሁሌም ሞቱና ትንሣኤውን ስናስብ ሁሌ ፋሲካ ነው ለኛ እንጂ ዓመት እየጠበቅን ኦ ፋሲካ ደርሷል እንግዲህ አንልም። ዛሬም ፋሲካ ነው ለኛ፣ ነገም ፋሲካ ነው። ለምን? ፋሲካችን ኢየሱስ ታርዶልናል በቀራንዮ መስቀል። ዕዳችን ምን ብሏል? ተከፍሏል። አሁን ሌላ ክርስቶስ አናወርድም ለእኛ ኃጢአትና ወይም ለእኛ ችግር። Already እርሱ በቀራንዮ መስቀል የተሰቀለው ከብጽዕት ድንግል ማርያም የተወለደው ኢየሱስ መድኃኔዓለም የዓለም መድኃኒት በቂ መድኃኒት ነው። ክብር ለጌታ ይሁን። በቃ ለጥያቄዎቻችን በቂ መፍትሄ ነው እሱ። ስለዚህ አንዲት ነገር ጻፍኩኝ። ይህን ነገር ሳስብ እንግዲህ እናንተ ስማችሁን ልታስገቡ ትችላላችሁ። ራሴን ስም አስገብቼ ነው የጻፍኩት እና መዝገቡ ተዘግቷል። Case closed። በዚህ መሰረት ማለት ነው። ዕዳው ስለተከፈለ ይሄ ዕዳችን በኢየሱስ ተከፍሏል። ማህተም አይታችኋል እዛ ጋር አይደለም? በቃ ነፃ ነህ ተብለናል። ስለዚህ ጉዳዩ ተዘግቶ አንደኛ ነገር በዚህ ምድር እንኳን አይታችሁ ከሆነ ፍርድ ቤት አንዴ የእንትና ጉዳይ case closed ብሎ ከዘጋው ምንድን ነው ፋይሉ ወደ መዝገብ ቤት ነው። ስለዚህ ሰውየው ምንድን ነው ነፃ ነው። ፍርድ ቤቱ እገሌን በነፃ አሰናብተነዋል ይላል። እጅ ነስቶ መሄድ ብቻ ነው። ስለዚህ እኛም ምህረትን ተቀብለን ከእግዚአብሔር የእግዚአብሔር መንግስት ወራሽ ሆነናል። ኢየሱስ ጌታ ነው። እስኪ ለዚህ ጌታ ክብር እናምጣ። አንድ እንትን የጻፍኩት ምንድን ነው ይሄው ቃሉን አስታክኬ ነው። እንዲህ የሚል ነው ፍርድ ቤቱ ውሎ። ዮሴፍ አሰፋ ይባላል ሰውየው፣ እኔው ነኝ። በተከሰሰበት በውርስ ኃጢአት ከእግዚአብሔር ክብር በመጉደል ወንጀል የዘላለም ሞት ፍርድ እንደሚገባው ክሱ ቢያመለክትም በዛሬው ዕለት በነፃ የተሰጠውን ያለ ስራ የሆነውን የዘላለም ጽድቅ አሜን ብሎ በመቀበሉና ክርስቶስ ኢየሱስን የዘላለም ጌታ፣ እውነት፣ ሕይወት፣ መንገድ፣ አዳኝና ጌታ መሆኑን አምኖ ስለተቀበለ የዘላለም ሞትን የዘላለም ምሕረት እንዲደረግለት የሥላሴ የዳኞች ጉባኤ የወሰነ ሲሆን ከዚሁ ጋር ተያይዞ በኃጢአት ምክንያት ያጣውን ክብር በሮሜ 3:23 ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል፣ በክርስቶስም በሆነው ቤዛነት እንዲያው በጸጋው ይጸድቃሉ በሚለው መሰረት እንዲመለስለት የተደረገ ሲሆን ከዚህም በኋላ የእግዚአብሔር ልጅ ተብሎ የመጠራት ስልጣን በዮሐንስ 1:12 ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንዲሁም እባብና ጊንጡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣን ተሰጥቷቸዋል የሚለው የቃሉን ኃይል የመጠቀም ስልጣን ተሰጥቶታል። በዚህም መሰረት በማንኛውም በዚህ መንግስት ውስጥ ያሉ በረከቶች የመጠቀም ሙሉ ስልጣን ከነልዩ ጥቅማ ጥቅሞች ጋር ቀድሞ ያጣውን ክብር በእጥፍ እንዲሰጠው ስንወስን በበሽታ ፈንታ ጤንነት፣ በድህነት ፈንታ ብልጽግናን፣ በውርደት ፈንታ ክብርን እንዲቀበል በኢሳይያስ 61 ከ1 እስከ 3 የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን እናገር ዘንድ የሚያለቅሱትንም አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን፣ በልቅሶም ፈንታ የደስታን ዘይት፣ በሐዘንም ፈንታ የምስጋናን መጎናጸፊያ ሰጣቸው ዘንድ ልኮኛል። ይህን ቃል መሰረት በማድረግ ከዘፍጥረት እስከ ራእይ ያሉ በረከቶች ሁሉ እንዲያገኙትና ከዘፍጥረት እስከ ራእይ የተጻፉ መርገሞች ሁሉ ሙሉ በሙሉ እርሱን የማይመለከቱት መሆኑን በማሳወቅ ሙሉ የሰማያዊ ዜግነት መብትን በማጽደቅ መዝገቡ ተዘግቶ ወደ መዝገብ ቤት የተላከ ሲሆን፣ ይህን እቃወማለሁ የሚል አካል ቢኖር የወንድሞች ከሳሽ ተጥሏል በሚለው ቃል መሰረት ውድቅ ተደርጓል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር መልካም ነው። እግዚአብሔርን አሁን በእልልታ በጭብጨባ እናከብረዋለን። ክብር ለኢየሱስ ይሁን። እግዚአብሔር የመንግስቱ ወራሾች አድርጎናል። ከኛ ያልሆነ በነፃ የተሰጠ ስጦታ ኢየሱስ ተሰጥቷል። ኢየሱስ ለሁሉ በቂ ነው። እንግዲህ ወጥተን ደግሞ ይህንን ኢየሱስ ለሌሎችም እንስጥ። ክብር ለጌታ ይሁን። ስለዚህ እንኳን ደስ ያላችሁ፣ እንኳን የዘላለም መንግስት ወራሾች ሆናችሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ዛሬም ያድናል። ዛሬም ደሙ ሕያው ነው። ደሙ ከኃጢአት ያነጻል። ዛሬ ምናልባት ዛሬ በኃጢአት ውስጥ ነኝ፣ ክርስቶስ አላውቅም፣ ስለ ክርስቶስ በታሪክ ሰማለሁ፣ ፋሲካንም አከብራለሁ፣ በዓላትን አከብራለሁ ምትሉ ካላችሁ፣ ኦንላይን የምትከታተሉ ካላችሁ የምስራች ነግራችኋለሁ። የዛሬ 2000 ዓመት ከሰማይ ሰማያት ወርዶ ከብፅዕት ድንግል ማርያም ተወልዶ ለእኔና ለእናንተ ኃጢአት ደሙን ያፈሰሰው ዕዳን የከፈለው ጌታ ዛሬም እጁን ዘርግቶ ይቀበላችኋል። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃችንም ሊያነጻን የታመነና ጻድቅ ነው ይላል ቃሉ። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። በኢየሱስ ደም ነጽታችሁ የእግዚአብሔርን መንግስት እንድትወርሱ ጥሪ አቀርባለሁ። ኢየሱስ ክርስቶስ ከዘላለም ፍርድ ያድናል። ኢየሱስ ጌታ ነው። እግዚአብሔር ይባርካችሁ።